ኢትዮጵያ 38ኛውን የአፍሪካ የመሪዎች ጉባኤ ለማስተናገድ ስትዘጋጅ ቆይታለች። አሁንም ሁነቱ እየተካሄደ ይገኛል። በዛሬው ዕለት ደግሞ 46ኛው የስራ አስፈጻሚዎች ጉባኤ በዚህ በአፍሪካ ህብረት ተጀምሯል። ኢትዮጵያ እንግዶቿን ተቀብላለች። አሁን በሂደት ላይ ይገኛል። ታዲያ በዚህ የቱሪዝም ሚኒስቴርና ሌሎችም ተቋማት የሚመጡ እንግዶችን ለመቀበል፣ በኢትዮጵያ ያለውን የቱሪዝም ሁኔታም ለማስተዋወቅ የተለያዩ ስራዎችን እየሰሩ ይገኛሉ። በዚህ የቱሪዝም ሚኒስቴር ካዘጋጀው የቡና ጠጡና ሌሎችም ኢትዮጵያን የሚገልጽ ሁነት ላይ እንገኛለን። በዚህ የተገኙ እንግዶችንም እያነጋገርን ነው። አብራችን ቆዩ።
I am from Nairobi, Kenya.
ከኬንያ ነው የመጣሁት። በአየር ንብረት ለውጥ ዙሪያ ነው የምሰራው።
Gender and climate security.
How do you see Ethiopia?
ኢትዮጵያ እንዴት አገኘሻት? ያለው መስተንግዶ ምን ይመስላል?
Hospitality.
Let me say from the airport, oh my, the street, the city is so clean.
ከአየር ማረፊያ ልጀምርልህ። በጣም ይደንቃል። ደግሞ የከተማው ውበት በጣም ያምራል። መሰረተ ልማቱ በጥሩ ሁኔታ ነው ያለው። ህዝቡ የእንግዳ ተቀባይነት ስሜት ያሳያል። በጣም ደስ ይላል።
Anytime, any day, I would want to be here. You can feel the authenticity of the coffee.
ቡናው ልዩ ነው። መዓዛው ከሩቅ ይጠራል። ብዙ ኪሎ ቡና ለመውሰድ አቅጃለሁ። ልዩ ጣዕም ነው ያለው።
I wouldn't mind carrying a pack of it from Ethiopia to Kenya.
Have a coffee.
ቡናውን ቅመሽው።
This is a cultural clothes from Oromia, Arsi.
ይህ በኦሮሚያ የአርሲ ባህላዊ ልብስ ነው። የእኛ መለያ ቡና እየተቀዳልሽ ነው።
Smiling.
Yeah, and the outfit is really nice.
Yeah, they look nice.
በበሶና በቂቤ ተደርጎ በሚጥሚጣ ይታሻል። ጭኮ it's making by barley.
ከገብስ ዱቄት ነው የሚሰራው። በቅቤ ይዘጋጃል። ከዛ ደግሞ አስፈላጊው ቅመም ይጨመርበታል። ጣፋጭ ነው። ቅመሹ።
And little bit spicy and we mix it together.
I didn't have any expectations. I like to come to a place open-minded and see what it shows me. And
ከናይጄሪያ ነው ለስብሰባ የመጣሁት። ያየሁት ነገር ከግምቴ በላይ ነው። ሁሉም ነገር ያምራል። ከኤርፖርት ጀምሮ ባየሁት ተደንቄያለሁ። የአውሮፕላን ማረፊያው ልዩ ነው። ከተማው ንጹህ ነው።
Well taken care of. I am in awe. The architecture is
የከተማው የአርክቴክቸር ሁኔታ ያስደንቃል። ሁሉን ወድጀዋለሁ። በቀጣይ ከተማውን በደንብ ተዘዋውሬ እጎበኛለሁ። ከትናንት ከመጣሁበት ሰዓት ጀምሮ ባየሁት ደስተኛ ነኝ። ከአፍሪካና ከዓለም ዙሪያ ወደ ኢትዮጵያ መምጣትና መጎብኘት የሚፈልገው ሰው ብዙ እንደሆነ አስባለሁ። ምክንያቱም እዚህ የሚታየው የሚያስደስተው ነገር ብዙ ነው። እኔም በውቧ ኢትዮጵያ ባሉኝ ቀናት ብዙ ለማየትና ያየሁትን ለወዳጆች ለመንገር አስቤያለሁ። ኢትዮጵያን በደንብ ልጎበኝ ተዘጋጅቻለሁ።
I'm looking forward to exploring and I'm looking forward to telling more people about this beautiful country.
Ethiopia is making tourism as a grand thing to make economy just leap forward.
የኢትዮጵያ ቱሪዝምን እንደ አንድ የኢኮኖሚ መሰረት አድርጋ እየሰራች ነው። በዚህ ዙሪያ ላይ ያለውን አቅም ለመጠቀም ከአየር ንብረት ጥበቃም ጋር በተያያዘ ምን መሰራት አለበት ታያለሽ?
So, what do you tell us on this?
What I would say is that
የሀገር ኢኮኖሚ ከቱሪዝም ሰፊ ጥቅም እንዲያገኝ ከሚያግዙ ጉዳዮች መካከል የአካባቢን ተፈጥሯዊ ሁኔታ ማስጠበቅ፣ የአየር ንብረት ለውጥ ላይ ስራዎችን መስራት፣ ሰላምና ጸጥታ ማስጠበቅ ይገባል። ሰላም ከሌለ ቱሪዝም የለም። በአየር ንብረት ለውጥ ላይ እንደሚሰራ ባለሙያ የአየር ንብረት ለውጥ ላይ የሚሰሩ ስራዎችን በማጠናከር የማይበገር ኢኮኖሚን መገንባት ይቻላል። በኢትዮጵያ ያለው የቱሪዝም አቅም ሰፊ ነው። ስለዚህ በተገቢው መንገድ መጠቀም ይገባል።
The foreigners to come and visit.
ኢትዮጵያ ምድረ ቀደምት ከሚያስብሏት ውስጥ አንደኛው የቡና መገኛ መሆኗ ነው። እንዲሁም ሌሎች ምድረ ቀደምት የሚያስብላት አለ። እዚህ ጋር የምናሳየው የቡና መቅመስና የቡና ስነ ስርዓት በርካታ የአገር መሪዎች፣ በርካታ ስራ አስፈጻሚዎች በየሀገሩ ያሉት፣ በአፍሪካ ደረጃ ያሉት እነሱ መጥተው ጥሩ የሆነ ምላሽ እየሰጡን ያለበት ሁኔታ ነው ያለው። ስለዚህ እስካሁን እየሰበሰብን ያለነው ጥሩ የሆነ ግብረ መልስ ነው እየተሰጠን ያለው።
ዘንድሮም ኢትዮጵያ በዚህ ጉባኤ ላይ እንደ አንድ አባል ሀገር ብቁ ተሳትፎ የምታደርግበት ጉባኤ ነው የሚሆነው። እንደ አንድ አስተናጋጅ ሀገር ደግሞ እንከን የለሽ የሆነ የተሟላ ዝግጅት የተካሄደበት ስለሆነ በዛ ልክ እንግዶቻችንን አስተናግደን ዳግም የአፍሪካ መዲናነታችንን የምናረጋግጥበት መድረክ ሆኖ እንደሚያልፍ ሙሉ እምነቴ ነው።
ኢትዮጵያ የቱሪዝም ልማትን በተመለከተ ከአምስቱ የብዝሃ ኢኮኖሚ ዘርፎች አንዱ በማድረግ እየሰራች ትገኛለች። ስለዚህ እንደዚህ ባሉ አህጉራዊ መድረኮችም ኢትዮጵያ የቱሪዝም ቤት መሆኗን ያሉ ትልልቅ አቅሞችንም ለመጠቀም ጥረቶች እየተደረጉ ይገኛሉ። በአካባቢ ጥበቃም፣ በአረንጓዴ አሻራና በሌሎችም ሀገራዊ ኢኒሼቲቮች የተሰሩ ስራዎች እንዲህ ላሉ አህጉራዊ ግቦችም አስተዋጽኦአቸው ሰፊ ነው።